ፊልሙ ሩቢ በምትባል ሁሌ ጠዋት በምትነሳና አባቷ ፍራንክና ወንድሟ ሊዮንን በስራ የምታግዝ ሴት ላይ ያጠነጥናል። የሚተዳደሩበትም ስራ አሳ ማጥመድ ነው። ነገር ግን ደግሞ መስማት የተሳናቸው ናቸው ከሩቢ በስተቀር። ስለዚህ ሩቢ እናቷ፣ አባቷና ወንድሟ በማይሰሙበት ጊዜ እሷ የመስማት ችሎታ አላት። ቤተሰቦቿ አሳ እንዲይዙ ከረዳቻቸው በኋላ ወደ ትምህርት ቤት ትሄዳለች። ነገር ግን በስራ ድካም ምክንያት ብዙ ጊዜ በክፍሏ ውስጥ ትተኛለች። በትምህርት ቤቱም ውስጥ ጓደኛ ማፍራት ለሷ ከባድ ነው። አሳም ስለምትሸጥ ብዙ ጊዜ ይሳለቁባታል። ከትምህርት በኋላ የሩቢ ወላጆች መጥተው ያነሷታል። ነገር ግን ታፍራለች። ምክንያቱም የመኪናውን የዘፈን ድምጽ በጣም ከፍ አድርገውት ነበረ። ከዚያም አንድ ላይ የሆኑና ወደ ቆዳ ሕክምና ባለሙያ ይሄዳሉ። ምክንያቱም የሩቢ ወላጆች የቆዳ ህመም አለባቸው። እዛም ቢሆን ችግራቸውን ሩቢ ነች ለዶክተሩ ብታስረዳው። መስማት ከተሳናቸው ወላጆች ጋር መኖር ለሩቢ የራሱ ፈተናዎችን ያመጣል። በተለይ ቤተሰቧ በዝምታ ውስጥ ራሱ ጫጫታ ያበዛሉ። ለምሳሌ በቀላሉ የሚጸዳን ነገር በኃይለኛው ማጽዳት፣ ሲያስቀምጡም አጩሆ ማስቀመጥ። ቢሆንም ሩቢ ግን ወላጆቿን በጣም ነው የምትወዳቸው። በትምህርት ቤት ውስጥ ሩቢ የዘፈን ቡድኑን ለመቀላቀል ታስባለች። ነገር ግን በምደባ ፈተና ወቅት ሁሉም አንድ በአንድ መዝፈን አለባቸው። የሩቢ ተራ ሲሆን ግን ሁሉም እሷ ላይ ማሾፍ ይጀምራሉ። ይህም የሩቢን የመተማመን ስሜት ይቀንስና ከዚያ ሸሽታ ትወጣለች። ቢሆንም ግን የሩቢ ድምጽ በጣም ደስ የሚል ነበረ። ማስረጃው ደግሞ ሐይቁ ጋር ስትሆን ብቻዋን ስትዘፍን ነው። አንድ ቀን ሩቢ ወላጆቿ በምልክት ቋንቋ ሲነጋገሩ ትመለከታለች። በዚያም ምክንያት የኢኮኖሚ ችግር ውስጥ እንደገቡ ትገነዘባለች። በአሳ ማጥመድ ዘርፉ መሰማራት ለእነሱ ብዙም ትርፍ የለውም። ሩቢም ስለዚህ ታስባለች። አባቷ ደግሞ ጎበዝ የሆነው በአሳ ማጥመድ እንጂ በሌላ ስራ ስላልሆነ ሌላ ስራ ልታገኝለት አትችልም። በተጨማሪም የከተማዋ ደንብ ደግሞ በአሳ ማጥመድ ስራ ላይ ለተሰማሩ ሰዎች በጣም ከባድ ያደርገዋል። በቀጣዩ ቀን ሩቢ ሚስተር ቢን ሄዳ ታገኘዋለች። ሚስተር ቢም መዝፈን እየነበረባት ለምን ትታ እንደሄደች ይጠይቃታል። ሩቢም ጓደኞቿ እንዳይሳለቁባት ፈርታ እንደሄደች ትነግረዋለች። እሱም መስማት ከተሳናቸው ቤተሰቦች መወለዷን ያውቃል። ስለ እሱም እንዳትጨነቅ ይነግራትና ብዙ ሰዎች ቆንጆ ድምጽ እያላቸው ነገር ግን የሚዘፍኑበትን ምክንያት ባለማወቅ ብቻ ችሎታቸውን ሳያዳብሩ እንደሚቀሩ ይነግራታል። ከዚያ ቀን ጀምሮም ሩቢ ከመደበኛ ትምህርት ውጪ የዘፈኑን ክፍል መከታተል ጀመረች። በሩቢ ቆንጆ ድምጽ ምክንያት የጓደኞቿን ትኩረት ትስባለች። ሩቢ ለብዙ ጊዜያት የምትወደውን ልጅ ማይሎን ጨምሮ። ክፍሉም ሲያልቅ ሚስተር ቢ ማይሎንና ሩቢን ይጠራቸዋል። ለኮንሰርቱ ላይም ጥንድ ሆነው እንዲሰሩ ይጠይቃታል። ከትምህርት ጊዜ በኋላ ሩቢ ወደ አባቷና ወደ ወንድሟ ትሄዳለች። ደግነቱ ግን መምጣቷ ጥሩ ነበረ። እዚያ ያሉ ሰዎች አባቷ መስማት ባለመቻሉን ምክንያት በማድረግ በዝቅተኛ ዋጋ ለመግዛት እያጭበረበሩ ነበረ። ይህን የሰማችው ሩቢም ለሊዮ ትነግረዋለች። ነገር ግን ሀሳቧን ያልወደደው ሊዮ ከዛ እንድትሄድ ያደርጋታል። እንደ እውነቱ ከሆነ ሊዮና ሩቢ አባታቸውን የራሳቸውን አሳ በራሳቸው እንዲሸጡ ያስማሙታል። ነገር ግን አባታቸው ላይሸጥ እንደሚችልና ብር ላናገኝም እንችላለን ብሎ በማሰብ የእነሱን ሀሳብ ማድረግ ይፈራል። በማግስቱ የዘፈኑ ክፍለ ጊዜ ሲያበቃ ሚስተር ቢ ማይሎንና ሩቢን አምጥቷቸው የተለማመዱትን እንዲዘፍኑለት አዘዛቸው። መጀመሪያ ላይ ሚስተር ቢ ሁለቱም አብረው ሲለማመዱ እንደሆነ ነበር ያሰበው። ነገር ግን የሰሩት ስራ አስደሳች ስላልነበረ ለየብቻ እያጠኑ እንደነበረ አወቀባቸው። በዚህም በመናደድ ጥንዶች ተደርገው ሲመደቡ ማጥናትም ያለባቸው ጥንድ ሆነው ብቻ እንደሆነ ይነግራቸዋል። ማይሎ ከሄደ በኋላ ሚስተር ቢ ሩቢን ይጠይቃታል። ስትመረቂ ምንድን ነው እቅድሽ ይላታል። ሩቢም ትምህርቷን የመቀጠል ምንም አይነት ገንዘብ ስለሌላት አባቷን እንደምታግዘው ተናገረች። ሚስተር ቢ ማይሎን ማስጠናው እኮ የሙዚቃ ኮሌጅ scholarship እንዲያገኝ ነው ይላታል። እናም ሩቢም የዚህ እድል ተጠቃሚ እንድትሆን ይፈልጋል። ምክንያቱም እንደ ሚስተር ቢ ሀሳብ ሩቢ አሪፍ ድምፅ አላት። እሷንም ለማሰልጠን የእርዳታውን እጅ ይዘረጋላታል። ቤት ስትገባ ሩቢ ለእናቷ በዘማሪዎች ቡድን ውስጥ እንደገባች ትናገራለች። ነገር ግን እናትየዋ አይነ ስውር ብትሆኚ ትስይ ነበረ ትላታለች። ይህን የሰማችው ሩቢም በዛ ትናደዳለች። ሁሉም ነገርም ከቤተሰቧ ጋር መያያዝ እንደሌለበት ታስባለች። አንድ ቀን ሩቢ ማይሎን ቤቷ ውስጥ እንዲለማመዱ ይዛው ትመጣለች። የሁለቱ ቤት መምጣትም በሩቢ ወላጆች የማይታወቅ ነበረ። ሚስተር ቢ የጠየቀውንም ዘፈን አብረው ይለማመዳሉ። መጀመሪያ ላይ ያለ ችግር ይለማመዱ ነበረ። ነገር ግን የሩቢ ወላጆች ፍቅርን ሲሰሩ ሲሰሙ ይስቃሉ። ሩቢ ግን በዚህ በመሸማቀቅ ከቤቷ እንዲወጣ አደረገችው። በቀጣዩ ቀን በትምህርት ቤቱ ካፍቴሪያ ውስጥ ጓደኞቿ ሩቢ ላይ ይሳለቁባታል። ሩቢን በምን እየሳቁ እንደሆነ አወቀችባቸው። በመናደድም ከዚያ ለቃ ትሄዳለች። ማይሎም ይከተላታል። ይቅርታ መጠየቁንም ይጀምራል። ለአንድ ጓደኛዬ ብቻ ነበር የነገርኩት፣ ነገር ግን ታሪኩ ይህን ያህል ይሰራጫል ብዬ አላሰብኩም ይላታል። ለእነሱ አስቂኝ ሊሆን ይችላል፣ ነገር ግን በእርግጠኝነት ለሩቢ አስቂኝ አይደለም። የወላጆቿ ጥረትም የሚሳቅበት ነገር አይደለም። ከሰዓት በኋላ ሩቢ ወደ ሚስተር ቢ ቤት ትሄዳለች። ለመጀመሪያም ጊዜ ብቻዋን ትለማመዳለች። መጀመሪያ ላይ ለሩቢ የጥሩ ድምጿን ባህሪ ለማምጣት በጣም ከባድ ነበር የሆነባት። ነገር ግን ሚስተር ቢ ሁልጊዜ የሩቢን ደስታ ለመመለስ ልዩ መንገድ አለው። በስልጠና ዘዴዎቹም እንድትመለስ ያደርጋታል። የሩቢንም ችሎታ እስከ ጥግ ያደርሰዋል።
Sing at me.
አንዴ የአደይ ድራማን የምትፈልጉ በሲኒማዊ የቴሌግራም ቻናላችን description ላይ link ኡን ያገኙታል። ተቀላቅለው መመልከት ይችላሉ። ከዛ ከተመለሰች በኋላ ሩቢ አባቷን ተከትላ ወደ ስብሰባው ማዕከሉ ትገባለች። የተሰበሰቡትም አሳ አጥማጆች ሲሆኑ ከመንግስት አባላት ጋር ነው የሚያወሩት። ፍራንክም ሩቢ እየተረጎመችለት ለማውራት ይነሳል። የፍራንክ ቃላትም በአሳ አጥማጆቹ ዘንድ ይሰማል። ፍራንክም አሳዎቹን ለደላላዎች መሸጥ እንደማይፈልግና ገንዘቡንም ማሳደግ እንደሚፈልግ ይናገራል። እሱና ሊዮም አሳ አጥማጆች የራሳቸውን አሳ በራሳቸው እንዲሸጡ ጋበዟቸው። በትክክለኝነት የፍራንክ ሀሳብ ትክክል ነበረ። ቤት ውስጥ ስራቸውን ለመጀመር የመጀመሪያ ገንዘባቸውን ከየት እንደሚያመጡ ተጨንቀዋል። ፍራንክም ሚስቱ ከሌሎች አሳ አጥማጆች ሚስት ጋር በመሆን አንዳንድ በራሪ ወረቀቶችን እንድታሰራ ያደርጋታል። ከቀኑ በኋላም ከሌሎች ሰዎች ጋር አብሮ ለመስራት ያንን በራሪ ወረቀት ለሰዎች እንዳለ ያድላሉ። በአጭሩም በመጨረሻ የሚሸጡበትን አንድ ሱቅ ተከራዩ። ሩቢ ቤተሰቧን ብትረዳም ከሚስተር ቢ ጋር ግን የነበራትን የሙዚቃ ትምህርቷን ለማቋረጥ አላሰበችም። ምንም እንኳን በየቀኑ እየዘገየች ብትመጣበትም። የሩቢ መኖር ለቤተሰቧ ኩባንያ ህልውና በጣም አስፈላጊ ነው። ምክንያቱም ከውጭ ካሉ ሰዎች ጋር በስልክ መገናኘት የምትችለው እሷ ብቻ ስለሆነች ነው። ነገር ግን ከጊዜ በኋላ በመጨረሻ ይሄ ሚስተር ቢን አናደደው። ምክንያቱም ሩቢ እሱን እያከበረችው እንዳልሆነና ጊዜውንም እያባከነችበት እንደሆነ በመናገር ነው። ሩቢም ይቅርታ ትጠይቅና ድጋሚ ላለማድረግ ቃል ትገባለች። ነገር ግን ሩቢ በአንድ ቀን በሰዓቱ እዛ ለመድረስ ስትል ልትወጣ ትደርሳለች። እናቷ ግን ሩቢ የትም እንዳትሄድ ትለምናታለች። ምክንያቱም ከሰዓት በኋላ በቴሌቪዥን ቃለ መጠይቅ ሊደረግላቸው ነው። መጀመሪያ ላይ ሩቢ ትናደዳለች፣ ምክንያቱም የራሷ እንቅስቃሴ ነበራት። ነገር ግን በዚያ ቃለ መጠይቅ ሩቢ ብቻ ልትረዳቸው እንደምትችል በማሰብ እናቷ ደጋግማ ትለምናታለች። ስለዚህ በመጨረሻ ሩቢ ለቤተሰቧ እንደ ተርጓሚ ለመሆን እዛ ለመቆየት ተገደደች። በጣም ስላረፈደች ወደ ሚስተር ቢ ቤት ስትመጣ ሚስተር ቢ ሊያስገባት አልፈቀደም። ስለዚህ በትምህርት ቤት ውስጥ ይቅርታ ለመጠየቅ ትመጣለች። ነገር ግን ሚስተር ቢ ለዚህ ዝግጁ አይደለሽም ይላታል። እንዲሁም በዚህ አይነት ዲሲፕሊን በካምፓስ ውስጥ መኖርና መወዳደር ራሱ ሊከብዳት እንደሚችል ይነግራታል። ቤቷ ውስጥ ሩቢ ለወላጆቿ በታዋቂ የሙዚቃ ኮሌጅ ውስጥ ለመማር ያላትን ፍላጎት ትናገራለች። በትምህርት ቤቷ ውስጥ ያለው አስተማሪም scholarship እንድታገኝ እንደሚረዳት ትነግራቸዋለች። ነገር ግን ወላጆቿ እንደሚሉት ይህ ትክክለኛ ጊዜ አይደለም። ሩቢም ለነሱ በጣም አስፈላጊዋ ክፍል እንደሆነች ይነግሯታል። ነገር ግን ሩቢ እንደ ደከማትና ሕይወቷን ሙሉ ደግሞ አስተርጓሚ ሆና መቀጠል እንደማትፈልግ ትናገራለች። ከዚህም በተጨማሪም ከነሱ ጋር ዘላለም እንደማትቆይ ነው የምትነግራቸው። ሩቢ መዝፈን እንደምትፈልግና ይሄም ለእሷ ትልቅ እድል እንደሆነ ነበር የነገረቻቸው። በቀጣዩ ቀን በወላጆቿ ስለተበሳጨች ሩቢ አሳ ለማጥመድ ከነሱ ጋር ላለመሄድ ትወስናለች። ስለዚህ በዛ ቀን ሊዮና ፍራንክ አብረው ይሄዳሉ። ነገር ግን በዛ ቀን አንድ ታዛቢ ተመድቦላቸው ከነሱ ጋር እንዲያጠምድ ይላካል። እንደ እውነቱም ያለ ሩቢ ንግግር ያጡ ሰዎች ናቸው። ታዛቢውም ደንቦቹን በትክክል መከተላቸውን በሙሉ ያጣራል። የታዛቢውን ጥያቄ ግን መመለስ ሳይችሉ ሲቀሩ ፍራንክ መስማት እንደማይችሉ ጽፎ ያሳያታል። ታዛቢውም በፍጥነት በባህር ዳርቻ ላሉ ጠባቂዎች ታነጋግራለች። የባህር ጠባቂዎቹ በመርከቡ ስልክ ይደውላሉ። የስልኩን ጥሪ መስማት ባለመቻላቸው በዚህ ምክንያት ስራቸውን እንዲያቆሙ ይገደዳሉ። በሌላ በኩል ሩቢ ከማይሎ ጋር ነች። ማይሎም ለሩቢ ቀድሞ ስላጠፋው ነገር ይቅርታ ይጠይቃታል። ይቅርታውንም ከተቀበለችው በኋላ በሐይቁ ውስጥ አብረው ይዝናናሉ። ወደ ቤቷ ስትመለስ ሩቢ ቤተሰቧ አዲስ ችግር ውስጥ መግባታቸውን ተረዳች። የፍራንክ ንግድ ፍቃድም ታግዷል። ከዚህ በኋላ አሳ ማጥመድ አይችሉም። አባቷና እናቷም ለዚህ ምክንያት ሩቢ እንደሆነች አድርገው ይከሷታል። ሊዮ ግን ሌላ ተርጓሚ እንደሚያስፈልጋቸው በመናገር ለእሷ ይከላከልላታል። ከጥቂት ቀናት በኋላ ወደ ፍርድ ቤት ተጠሩ። በአደገኛ መንገድም በመርከብ አሳዎችን በማጥመዳቸው የ2000 ዶላር ቅጣት ይፈረድባቸዋል። በተጨማሪም ለፍርድ ቀርበው የሬዲዮ ጥሪያቸውን የሚመልስ መርከበኞችን ማቅረብ እንዳለባቸው ይነገራቸዋል። መስማት የሚችል ሰው ማግኘት ቀላል ነው። ነገር ግን እንደ ሩቢ የምልክት ቋንቋንም አጣምሮ የያዘ ችሎታ ያለው ማንም የለም። በዚያ ምሽት ፍራንክ ጀልባውን ለመሸጥ አሰበ። ሩቢም የኮሌጅ ህልሟን ቤተሰቦቿን ለመርዳት ስትል ወደ ጎን ታስቀምጠዋለች። ሊዮ በዚህ ውሳኔ ይቃወማል። እሷ ግን ትተማመን ነበረ። ሊዮም በእህቱ ውሳኔ በመናደድ ከመመገቢያ ጠረጴዛው ላይ ተነስቶ ይሄዳል። በቀጣዩ ቀን ሩቢ ሊዮን ለማነጋገር ትሞክራለች። ሊዮ ግን አሁንም በሩቢ ላይ ተናዷል። ደግሞም እውነቱን ነው። ምክንያቱም ሩቢ ከወላጆቿ ጋር ለዘላለም አብራ አትቆይም። ሊዮም ከጓደኛው ሩቢ በደንብ መዝፈን እንደምትችል ስለተገነዘበ ህልሟን መከታተል እንዳለባት ይጠይቃታል። በተጨማሪም ታላቅ ወንድም ስለሆነ ሁሉንም ነገር እንደሚሸፍን ቃል ይገባላታል። ምክንያቱም በእነሱ ጉዳቶች እሷ እንድትጠቃ አይፈልግም። ረጅሙ ታሪክ ሲያጥር አመታዊ የትምህርት ቤት ኮንሰርት ደረሰ። የሩቢ ቤተሰቦችም እዛ ተገኝተዋል። ነገር ግን ማየት ብቻ ነው የሚችሉት። የመዘምራን ቡድኑም አንድ ላይ መዘመር ይጀምራሉ። ሁለቱ ወላጆችም ዝም ብለው ይመለከቱና ሌሎች ሰዎች ሲያጨበጭቡ እነሱም አንድ ላይ ያጨበጭባሉ። በቀጣይ ሩቢና ማይሎ ናቸው የሚያቀርቡት። ፍራንክም የሩቢ ድምጽ ምን አይነት እንደሆነ ማወቅ አይችልም። ማድረግ የሚችለው የሌሎቹ ሰዎችን የፊት አገላለጽ በመመልከት ድምጿ ጥሩ እንደሆነ መገመት ነበረ። ሰዎች ደስ ብሏቸዋል፣ አንዳንዶቹ ደግሞ የሚያለቅሱም አሉ። በዚያ ምክንያት ነበረ ፍራንክና ሚስቱ ልጃቸው ጥሩ ዘፋኝ እንደሆነች የተገነዘቡት። ከዚያ በኋላ ሚስተር ቢ ከፍራንክ ጋር ለመተዋወቅ ይሞክራል። ሚስተር ቢም ለፍራንክ ሩቢ ጥሩ ድምጽ እንዳላት ነገራቸው። እናንተም ኮሌጅ እንድትማር ካልፈቀዳችሁላት በኋላ ትጸጸታላችሁ ይላቸዋል። ነገር ግን ሩቢ የሁለተኛውን አረፍተ ነገር የተረጎመች አይመስልም። ወደ ቤት ስትደርስ ሩቢ ከፍራንክ ጋር ትሆናለች። ፍራንክም በመድረክ ላይ ስለዘፈነችው ዘፈን እንድትናገር ጠየቃት። ሩቢም ስለ ዘፈኑ ካስረዳችው በኋላ ለእሱ እንድትዘፍንለት ጠየቃት። ፍራንክም አንገቷን በመያዝ ስትዘፍን ያለውን የድምጿን ንዝረት በመረዳት በዛ ለመሳብ ይሞክራል። ወዲያውኑ ፍራንክም ሴት ልጁ የምትዘፍነውን ነገር መረዳት ቻለ።
Looking back, all that I need.
በማግስቱ ፍራንክ አንድ surprise ን ያዘጋጃል። ሲገለጥም ሁሉም ሩቢን ወደ ኮሌጅ ለማስገባት ሊወስዷት ወስነዋል። ድንገተኛ ውሳኔ ነው፣ ነገር ግን ሩቢ ይገባታል ብለው ያስባሉ። እዛ ስትደርስ ማይሎ አቅርቦ የጨረሰ ይመስላል። ግን በሚያሳዝን ሁኔታ ተሳስቻለሁ ብሎ በማሰቡ ውድቅ ሊሆን ይችላል ብሎ ይገምታል። ለመዝፈን የሩቢ ተራ ነበረ። ሚስተር ቢም እንደሌላው ጊዜ ሩቢን ለማገዝ በፒያኖ ይሞክራል። ሩቢም ከሚስተር ቢ ጋር ለወራት ያደረገችውን ልምምድ ማቅረብ ትጀምራለች። ግጥሙም ከቤተሰቦቿ ጋር እንደሚያያዝ ትናገርና ለፈታኞቹ አስደናቂ ይሆናል።
Ferris wheels. It's love's illusion. I
የግቢውን ምርጫ ውጤት በመጠባበቅ ላይ ያለች ሩቢ አሁንም ቤተሰቦቿን መርዳት አላቆመችም። ቤተሰቡም አንድ ላይ በመሆን ሩቢን ትተው ራሳቸውን ችለው ለመኖር እየሞከሩ ይገኛሉ። በመጨረሻው ቀን ላይም ሩቢ በካምፓሱ ተቀባይነትን አግኝታለች። ሚስተር ቢም በሩቢ ስኬት በጣም ደስ ብሎታል። ጥረታቸውን በአጭር ጊዜ ውስጥ የተሳካ ይሆናል ብሎ አላስብም ነበረ። በቀጣይ ሩቢ ወደ ቦስተን ኮሌጅ የምትሄድበት ቀን ደረሰ። ልባቸው ቢሰበርም ፍራንክ፣ ጃኪ እና ሊዮ በመጨረሻ ሩቢን ይሰናበቷታል። ይህን ይመስል ነበረ። Like እና subscribe በማድረግ ቤተሰብ መሆን ይችላሉ። በሌላ ቪዲዮ እስክንገናኝ ድረስ ቻው።